በዚህ ደረጃ ልጁን፣ ሚስቱን፣ ቤቱን ምን ያደርግልሻል? ምንድን ነው የሚያስደስትሽ? ማለት ብዙ ሰዎች ይገባኛል፣ ውስጣቸው ጭንቀት ካለባቸው የሰውን life ነው reasonable ማድረግ የሚፈልጉት። እና ከምን ተነስተሽ ነው በዚህ ደረጃ ሌላው የተውን ነገር አንቺ እንደዚህ ኝክ አድርገሽ ያልሽው? ትልቅ ነሽ፣ ህፃን ብትሆኚ ልክ አይደለም ብለን እንመክርሻለን። ትልቅ ነሽ፣ ብዙ ሰው ነው የምትረጂው። ምን
እሺ ልመልስልሽ እኔ እናት።
እሺ።
እሺ፣ አንደኛ ነገር ለምን ግራ ቀኝ አላያችሁም? ከነዚህ ከስድስት ሴቶች አንዷ የወርቄ ዘመድ ትሆናለች ብላችሁ ለምን አላሰባችሁም? ለምን ይሄንን አታስቡ?
እሱን እኮ አይደለም የጠየቅነው።
ፎቶቹን ቆይ ቆይ እኮ ቆያ፣ ፎቶዎቹን ከየት አመጣች ብሎ ማለት ነው ለምን አልጠየቅም? ለምን አንድ ልጅ ማለት ነው በስልክ አስገብቼ ሳወራ ሌሊቱን በሙሉ የዛን ሰው ዘመድ እየጠራ ሲያወራ አደረ። ለምን ከኔ ጋር አያወራም? ለዚህ ማለት ነው እስከ መጨረሻው ድረስ እንሄዳለን።
እንዴ?
ወይ እሱ ያሸንፋል ወይ እኔ ያሸንፋለሁ። እውነቴን ነው የምነግርሽ ማለት ነው። እሱ ዘመዴን እንዳሰቃየ ማለት ነው አሩን ነው ማበላው። እንኳንም ያገኘሁት በቃ አግኝቼዋለሁ።
አንድ ነገር ልንገርሽ፣ ልነግርሽ እኮ
አሁን ገባሽ? ሀቁን ነው አይደል የፈለግሽው የኔ ቆንጆ። ለዚህ የተናቀ ያስረግዛል ብዬ ጽፌለታለሁ። ገባሽ? ለዚህ ማለት ይቅርታ መጠየቅ ካለበት ዘመዴ ታማለች አይደለ?
አዎ፣ ግን እየሰማሽ ነው?
ለዚህ የኔ ዘመድ ይኸውልሽ፣ አዎ እሰማሻለሁ፣ እሰማሻለሁ።
No፣ መስማት ትችያለሽ። መስማት አንዴ ስሚ፣ ልጆችሽን ትሰሚያቸዋለሽ። ልጁን የሚሰማ ከሌላም ሰው ጋር ሲያወራ እያዳመጠ እሺ፣ አዳምጭ። ቤተሰብ የአንቺ ልጆችሽን በዚህ ደረጃ ሰው አውጥቶ አንቺ እንደምታንቋሽው ቢያደርግ ምን ይሰማሻል? ለልጆችሽ ነው ወይንስ ልጆችሽ በቃ ለአንቺ ለልጆችሽ ግድ ስለሌለሽ ነው?
እሺ ልመልስልሽ ክያዬ።
እንጂ ልጅ ምን አገባው?
እሺ ልመልስልሽ። አንደኛ ነገር ማለት ነው እሱ ስለ ልጁ ይጨነቃል? ምንም አይጨነቅም። ምን ያደርግልኛል፣ ኦቲዝም ነው ምን ያደርግልኛል ብሎ የተናገረው በአደባባይ ነው።
አገባን እኛ?
ገብቶሻል? ምንም አያደርግልኝም ብሎ የተናገረው ራሱ ነው። Record ኡን ሰጥሻለሁ ከፈለግሽ። ገባሽ?
ይኸውልሽ እኮ ምን አገባን?
ራሱ ያላከበረውን ልጅ እኔ ትንብል ማለት ነው ራሱ ነው ሚዲያው ላይ የለጠፈው።
እሺ፣ እንደዛ ቢልስ አንቺ
ከራሱ ሚዲያ ላይ እኮ ነው ያመጣሁት። ገብቶሻል? ከራሱ ሚዲያ ላይ ነው ያመጣሁት እኮ።
ሚዲያ ላይ የመጣው ስሚኛ፣ ሚዲያ ላይ የመጣው በቅርብ ጊዜ ነው።
No፣ ከፌስቡኩ ላይ እና ከኢንስታግራሙ ላይ ነው ፎቶውን ያመጣሁት። የኔ ቆንጆ ሊያይ።
Honest ይኸውልሽ ወርቄ ሙች
ወርቄ ስታበቂ እንዳትወጪ እፈልግሻለሁ።
እሺ ባርባራ።
እናትን የማይሰድብ ልጅን የማይሰድብ ሰው በእሱ account ሆዴ ብሎ የከፈተ ማዕት ሰው ሊኖር ይችላል። እኔ ግን አስተዳደጉን ራሱ ከንግግሩ ስላወቅኩኝ እንደዛ እንደማይ ከልጁ ንግግር እውነት እኔ አንቺ
አይ ሊያይ ስላላወቅሽ ነው። እኔ ቤት ገብታ ያወራችሁን ቤዛን አልሰማሻትም እ?
እኔ ማንንም አልሰማሁም። እኔ ማንንም ልሰማም
እኮ የእሱ ሚስት የነበረችው ማለት ነው ህይወቷን አፈናቅሎ አሁን ያለችው ኢትዮጵያ ጸበል ነው ያለችው። ጂጂ ራሱ ደውላ አስፈራርታታለች። ገባሽ? ለዚህ ማለት ነው ለምን የበደላቸው ሴቶች ለምን አይታዩአችሁም?
እኔ እሱን አስፈራራት
ለምንድን ነው እሱ ያደረገው ነገር አውቆ ሲያስመስል እዚህ ጋር ማለት ነው። እኔ ማስረጃ ይዤ ስመጣ ለምንድን ነው እኔን የፈራኝ? እኔ እግዚአብሔርን ነው ምልሽ፣ የቀን ጉዳይ ነው እንጂ ማለት ነው።
No, no, no፣ ፈርቶሽ እኮ አይደለም።
ጌታን ነው ምልሽ፣ ምን እንዳዘጋጀውለት ያውቀዋል። እሱ ውስጡን በደንብ ያውቃል። ገባሽ? ወጥቶ በአደባባይ ያችን ልጅ ይቅርታ ካላለ ምን ካላለ ማለት ነው ተይው፣ እኔና እሱ እንጨርሳለን።
ስሚ ልንገርሽ ወርቄ፣ ይቅርታ ማለትም አለማለትም ለወለደው ልጅ እሱ ነው። አንቺ የልጆችሽ አባት ሁሉ እየዞሩ ይቅርታ ይሉሻል።
እኔ የልጆቼ አባት አንድና አንድ ነው። ሁለት ቢሆኑ አንድ ፈረንጅ ነው የወለድኩት። ይኸውልሽ አንድ ከፈረንጅ ነው የወለድኩት። ይኸውልሽ ልንገርሽ፣ አንደኛው ኢትዮጵያ ነው ያለው ኦሮሞ ነው። ገባሽ? እገናኛለሁ። ምን እላለሁ ልጆቼን። እኔ ሶስት የተለያየ ላልሹ ራሱ ደንግጫለሁ። ለዛም ነው የገባሁት።
አንቺ ነሽ እኮ ያልሽ፣ አንቺ ነሽ እኮ ያልሽ።
እኔ ሶስት አልወለድኩማ። እኔ እንግዲህ አላውቅም፣ ግን አላልኩም።
ሞጣ ቀራኒዮ ቤት interview
እኔ ዝም ብዬ ነው መጠቀር። አሁን አንቺ ሚዲያ ላይ የሚወራው ሁሉ እውነት ነው እንዴ? ምን ሆነሽ ነው? አሁን አንቺ ጋር ስለማከብርሽ እንጂ ሞጣ ጋር እኮ ስቀልር ነው። ገባሽ? በትክክለኛ እኔ ከሁለት ነው የወለድኩት። አንደኛው ኦሮሞ ነው፣ አንደኛው ፈረንጅ ነው። አለቅ። ከዛ ውጪ አዎ እኔ ይኸውልሽ ስቀልድ ከ10 እኔ ሶስት አልወለድኩማ።
አንቺ እኮ ነው ያልሽው።
ሊያየ እኔ ቆንጆ።
ይኸውልሽ ወርቄ፣ እኔ አሁን ለምሳሌ ልንገርሽ፣ አይደለም እና ከሶስት ወለድኩኝ ከባሌ ተፋታው ብዬ ሚዲያ ላይ በ confidence አላወራም። ራሴን like እንደ ጋለሞታ ነው አርጌ የማቀርበው ማለት ነው ሚዲያ ላይ። ስለዚህ ሌሎቹ ከእኔ ጥሩ ነገር እንዲማሩ እንጂ ልነግርሽ ነው።
እኔ ብፋታም እኮ ማለት ነው
ሰው የሚያዳምጠኝ ሰው ከጨዋታ ውጭ እንደዚህ አይነት ነገር ከእኔ ጥሩ ነገር እንዲማሩ ነው እንጂ መጥቼ ከሶስት ከተለያዩ ወንድ ምንድን ነው? ምን ያስተምራል? ያስቃል? አያስቅም? Funny አይደለም።
እኔ እኮ ከሶስት እኮ አላልኩም እኮ፣ እዛ ላይ ራሱ አልሰማሽኝም ማለት ነው የኔ ቆንጆ። እኔ ከሶስት ወንድ ጋር ነበርኩ ነው ያልኩት እንጂ በህይወትሽ ስንት ወንድ ታውቂያለሽ ሲለኝ ሶስት አልኩት። ገባሽ? አንደኛው በስህተት ሁለት ነበረ፣ ሶስተኛው ግን በስህተት አልኩት። ገባሽ? አልሰማችሁኝም እንጂ ምንም እንትን ያልኩት ነገር የለም። እና ማለት በህይወትሽ የምታውቂው ሶስት ሰው ነው ሲለኝ አዎ። ከዛ ታዲያ ሁለት አይተሽ ነው አንደኛው በስህተት ነው ብዬ ነው የተናገርኩት እሱ ላይ እንጂ አልወለድኩም።
ሊያየ አሁን ጠይቂያት ወርቄን። ትላንትና እሷና ጂጂ በሆዴ ላይ ያሰቡትን ሚስጥር ስታወራ ነበረ። ጠይቂልኝ።
እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው።
የ comment ኦቹ ከመጠየቃቸው በፊት ወርቄን አንዴ ጊዜ እኔ ልጠይቃት የሆነ ነገር።
እሺ ጠይቅኝ የኔ ቆንጆ። ባርባራ ሰላም ነሽ?
እንዴት ነሽ? እኔ እና አንቺ እንተዋወቃለን?
አንተዋወቅም። በምንድን ነው የምንተዋወቀው?
እኔ ሚዲያሽ ላይ እንደዛ ቲክቶክሽ ላይ አድርገሽ ያን ያህል ስድብ ያን ያህል እንትን እኔ አላቅሽም ከነመፈጠሪሽ ሰው ሲለኝ ነው ለካ ይቺ ናት ወርቄ ብዬ አልኩኝ። እና ጥሩ አይደለም፣ ለአንቺ ጥሩ አይደለም።
ምን ብዬ ነው የሰደብኩት?
የሰው ልጅ መሳደብ፣ ሰው ሳይነካሽ ሰው መናገር ግብዝ አትሁኝ።
ምን ብዬ ነው የሰደብኩት?
እንዴ አንድ ሰሞን እኔን ስትቀጠቅጪ ነበረ እና እኔ እንዴ ምን
እንዴ ፎቶሽን አድርጌ
ኧረ ባርባራ እያልሻሉ ምን አድርጌ ነው?
አይደለም። አንድ ቀን የገባሽ ቀን እኮ ነው ትዝ ይልሻል። መኪና እየነዳው ከዛ ውጭ እኔ ተናግሬሽ አላውቅም።
የዛን ጊዜ አንሺ
አዎ፣ እንጂ ያኔ ነው የተናገርኩሽ እንጂ በፍጹም ከዛ ውጭ እኮ በዛ ነው የተናገርኩሽ።
አንሺ ይሄ ነገር ጥሩ አይደለም አልኩሽ አይደለ? ከዛ ትክፈለኝ አልሽኝ። መክፈል አይደለም ልጅን ያህል ነገር ነው ተነጥቃ ማንም ሰው ያደርገዋል እንደዛና የተሰማትን ስሜት አታውቀውም ነበረ። ራሷን አታ ነበር ያሳጣል።
አሁን ስለ እሱ አናውራ፣ ግን ያን ቀን ብቻ ነው የተናገርኩሽ።
ግን እኔን እስኪ በቃሽ ቀጠቀጥሽኝ። ይኸውልሽ
ኧረ በፍጹም ያኔ ነው የተናገርኩሽ።
እሺ ትዝታ፣ እኔ እና አንቺ እንተዋወቃለን፣ በጣም family ነን።
እሺ።
ገባሽ አሁን ትዝታ? ስለዚህ እኔ ዘመድሽ ስለሆንኩ እኔን ተይኝ። ልጆች በዝምድና ነው የምነግርሽ። ያን ያህል እንግዲህ ትዝታ እየነገርኩሽ ነው።
No፣ ትዝታ ብዬ ስለተናገርኩ ነው። ትክክለኛ ስሜ ትዝታ ስለሆነ ተይው፣ እሱ ችግር የለም።
አይደለም ትዝታ፣ ቆይ እሱን ተይው፣ በውስጥ እነግርሻለሁኝ እኔ እና አንቺ እንዴት እንደሆነ የት ምን እንደሆነ ምን እሱን ተይው። ትዝታው ይቀርና ወርቄ ይሁን። አታርጊ እንደዚህ አይነት ነገር ብዙ ግብዝ አትሁኚ። ልጆች ይዘሻል። ነገር ራስን ማጣት አለ። ለእኛ እንቅፋት በቂያችን ነው።
እኔ ሊያ በዚህ አጋጣሚ ለእኔም ጠይቂልኝ። እኔ ምንድን ነው ያረኩሽ ወርቄ? እኔ አላቅሽ አልጠይቅሽ ምን እንዳረኩሽ ንገሪኝ።
እኔ አሁን ስለ ሌላ ሰው ላወራ ነው የመጣሁት። ሊያ ምንድን ነው ሀሳብሽ? እኔ አሁን አንድ
ልጨርሳ ወርቅዬ ልጨርስ። የዚህን ህፃን ልጅ ሰጥተሽ contact የሌለው አባት አታቂም ከእናትየው ወገን ምን እንደምትፈልግ። እቺ እናት ሌላ ወልዳ ከሌላ ሰው ጋር life የጀመረች ህፃኑ አያሳዝንሽም?
እንዴ ገብታ እኮ ተናግራለች።
ቆይ እኔ ወርቄ በላይ በላይ አናውራ።
ለምን እስቲ ስለዛ ይጠየቅ ሰውየው።
ህፃኑ ግን አያሳዝንሽም?
ገብታ ተናግራለች። Record አለኝ። ሊያ ከፈለግሽ እያንዳንዱን ነገር ሰጥሻለሁ።
Record እኮ የሁሉም ድምፅ አንድ አይነት አይደለም።
ኧረ እኔ አልፈልግም።
ግን አንቺ ህፃን ይዘሽ የሰው ህፃን እንዲህ ሰጣ ገባ ስታረጊ ትንሽ አንደበት
ተይ እንጂ ባርባራ፣ ተዉ ተዉ፣ ለእውነት ፍረዱ።
ይኸውልሽ
1005 ሰው እያለ ያቺ ምስኪን ቤቴል የምትባለው ኮለን ያለችው የልጁ እናት እንደዛ ገብታ ስትናገር ለምንድን ነው ግን ያልታያችሁ?
እኔ ልንገርሽ የሚደረገውን ነገር አድርጎላት ነገር አድርጎ ተለያይተው ነው የሚኖሩት ከሌላ ወንድ ጋር።
ጌታ ኢየሱስ ግን እኔ እግዚአብሔር ማለት ነው ገባሽ?
ተጣልተው እኮ
ይኸውልሽ ባርባራ፣ ይኸውልሽ ሀቅ ፍረዱ። ልጅ ይዘናል፣ ልጅ ይዘናል አይደለ? እቺ ልጅ ብቸኛ ልጅ ነው የያዘችው።
ልጅ ይዘሻል። አዎ፣ ልጅ እኛ ስለማንነካ
ተይ ባርባራ አትፍረጂ።
ቆይ ልንገር ወርቄ፣ አንቺ እኮ ጥያቄን አልጨረስሽም።
በእውነት አትፍረጂ።
ሚሚ ቆይ አንዴ
ጨርሽ ተናግሬ
እኔ እንጃ። እግዚአብሔር ግን ይህ በእውነት የዚች ልጅ እንትን ማለት ነው እውነት እግዚአብሔር ትዳሯን እንኳን ሁለተኛ ትዳሯን እንኳን የፈታችው ማለት ነው ሄዶ ቤቷ ድረስ ሄዶ ማለት ነው ሲደፍራት ማለት ነው ባልየው ቪዲዮ አስቀርጾ እኔ ጋር ቁጭ አድርጎታል።
እንዴ አንቺ ምን አገባሽ? ውሸት ነው።
ገባሽ?
ወርቄ
ባልየውን እራሱ ማቅረብ እችላለሁ የሀገሬ ሰው ስለሆነ ማለት ነው። ተፋቷል። ይሄ ሌባ ነው። 1500 ዩሮ ወስዶባታል።
እና የራሱ ችግር እኮ ነው ወርቄ።
በዛ ነው የተፋታችው። No, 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 no።
አንድ ጊዜ እየሰማሽ አውሪ። የእኔ ቤት እየተደማመጡ ነው። ለዛ ነው mute ያለው።
ሊያየ ሆዴን አስገቢው ልኮልሻል።
አስገባ ከይቅርታ ጋር ማውራት እኮ ሁላችንም ጎበዝ ነን። ማዳመጥ ደግሞ ጥሩ። አንቺ በኦሮሞ ስም ነው እየሰደብሽው ያለሽው። ሚስቱ በሰለጠነ አገር እንኳን rape ተደርጋ ለፍላጎቷ ክስ የሚባል ህግ አለ። እኛ ህግ ስለማናቅም እንጂ ህግ እኮ አለ። ደፍሮ ሊሄድ አንድ ብር ወስዶ ቀምቶ ከሴት ላይ ሊሄድ አይችልም። አንቺ ማን ስለሆንሽ ነው? ንገርኝ እስኪ። አንቺ ምን አገባሽ?
እሺ ላውራ።
No, no, no፣ አስጨርሽኝ please። ምክንያቱም እኔ እናንተን የታዘብኳችሁ ነገር ማውራት መስማት እንደማትችሉ አይቻልም። ስለዚህ አዳምጪ። እኔ የታዘብኩትን ነው ነገርኩሽ። እሱና ጂጂ እንኳን አልኩሽ እኮ በይቅርታ ተላልፈዋል። አንቺ ምን አግብቶሽ ነው በጣም እንዲህ ነው ወይስ ከእሷ በላይ ታፈቅሪው ነበር ወይ? ለምንድን ነው በዚህ ደረጃ የተጨነቅሽው?
ጨርሽ።
ብጨርስስ ነጥብ የሌለው ነገር እኮ ነው የምታወሪው።
እሺ ነጥብ ከሌለው በጣም አመሰግናለሁ። በቃ እኔና እሱ እንጨርሳለን። ለማንኛውም ሶስት ጠላት አሉክ በዩ። ይኸውልሽ አንደኛውን ወረቀት ለፈረንጁ ሰጥቼልሃለሁ በዩ። ይሄንን ያውቋል በደንብ ገብቶሃል። ሁለተኛውን ደግሞ ማለት ነው ለቤዛ ወንድም ሰጥቼልሃለሁ። ሶስተኛውን ደግሞ ኤርትራዊ ወንድሙን ሊቢያ ላይ የገደልከው ማለት ነው ዛሬ ላይ አድጎ ማለት ነው ሊበቀልክ ስለደረሰ ታየዋለህ፣ እናገኛለን። ችግር የለውም። ከፋሲካ ጋር ምን ሰርታችሁ አርዳችሁ እንደወጣችሁ በደንብ
እንደዚህ አይነት ውሸት አይሰለችም? Follow ለመሰብሰብ ብሎ ሰው አርዳችሁ አንቺ ከአንቺ በላይ ያረደናለ እንዴ ወርቄ? ማውራት እንጂ ማዳመጥ የማይችል ሰው ገዳይ ነው። በመነጋገር የሚያምን ሰው ነው። ካልገደለ ቁጭ ብሎ ያዳምጣል።
You did a good job ፊኒ፣ you get it down። ፍርዬ እንዴት ነሽ?
እኔ ወሬን ሳልጨርስ እኮ
ሲጀመር
አይ ይቅር በቃ ፍርዬ እንደፈለገሽ ታድርግ።
በኦሮሞ ሕዝብ ስም ነው የምትሳደቢው። ማንን ብሔርም የምታንቋሽሽው እየሰማሻለሁ። ብሔር የምታንቋሽሽው፣ ብሔር የምታዋርጂው፣ የምትሰጂው በኦሮሞ ስም ነው እንጂ you are not ኦሮሞ።
እኔ
እነሱ ሁለቱ የፈቱትን ችግር
ኩኒ እኔ በዚህ አጋጣሚ በምን እንደተረዳኋት ታውቂያለሽ? እንደው እግዚአብሔር የሰው ልጅን ከአፈር ፈጠረ የሚባለው በቃ እሷ ላይ አየሁ። እውነትም በቃ ታጥባ ማትጸዳ ጭቃ። የሰው ልጅ በዚህ ደረጃ የሚቆሽሽ ከሆነ ያሳዝናል። ሰው የገደለ ሰው እንዴት
ኧረ ዝም በል፣ እኛ እናውቃለን።
ሁለተኛ ማስረጃ አለኝ ካለች አይደለም የልጄን ፎቶ የእህቴን ፎቶ መለጠፍ ደረጃ የደረሰች ማስረጃ ቪዲዮ ካላት ለምን አታውጣውም? አትለጥፈውም? በቃ ማስረጃ ያለው ሰው እኮ ቪዲዮ ለጥፎ እንደዚህ rape አድርጓል ብላ እኮ በህግ መክሰስ ትችላለች። ሶስተኛ ነገር ደግሞ በፈለግሽው መንገድ ሄደሽ እኔ ለመጉዳት አትችይም። ከቻልሽ አድራሻሽን ላኪልኝ ላግኝሽ፣ ከቻልሽ ደግሞ አድራሻ ላክልሽ፣ ፍራንክፈርት ነኝ። አንቺ ሱሪ ታጥቀሽ ቆመሽ የምታወሪ ከሆነ ማለት ነው። በቃ አንቺ ጀግና ከሆንሽ የሰው ልጅ በአካል አገኙ። በዚህ ደረጃ ልክ ግን ካሜራ ውስጥ ተደብቀሽ ወይ ደግሞ የሆነ ቦታ አንድ ክፍል ቤት ውስጥ ቁጭ ብለሽ የሰውን ስም ማጥላላት በጣም ከባድ ነው። እውነቴን ነው የምልሽ። So በዚህ ደረጃ መናገር ካለብሽ በአካልም አግኝ፣ ደስ ይለኛል። ምክንያቱም እኔ ከዚች ጋር ቁጭ ብዬ ማውራት አልችልም። አንድ በቃ እውነት ታጥቦ የማይጸዳ ሰው በዚህ ደረጃ አየሁ። እውነት እድሜዋ በጣም ትልቅ ነው። ሁልጊዜ በጣም የምትሳሳት፣ ሁልጊዜ ጀበና ይዛ ባዕድ አምልኮን እያመለከች ጠዋት የተናገረችውን ሰምተናል። እኔ የፈለገ ነገር ጂጂ የፈለገ ነገር ጉድጓድ ምሳ ብዙ ነገር ልታደርግ ትችላለች። በቃ ብላሽም ሊሆን ይችላል። በቃ ይቅርታ ጠይቃኛለች፣ period ዘግቼዋለሁ። የሰው ልጅ ይሳሳታል። ይቅርታ ከጠየቀኝ በኋላ ግን መልስ የለኝም። በቃ መጠንቀቅ እጠነቀቃለሁ። ግን ይቅርታ አድርጋልኛለች፣ ይቅርታ ብያታለሁ። ስለዚህ አንቺ በማይመለከትሽ ነገር ገብተሽ ከቻልሽ ያለሽን መረጃ አውጥተሽ ለጥፊና ለህዝቡ ይፋ አድርጊ። እኔ ደስ ይለኛል። ምክንያቱም በዚህ ደረጃ እኔ ሊቢያ ላይ ሆዴን የሚያውቅ ሰው ብዙ ሰው በነፃ አሻግሬያለሁ። ከእስር ቤት ብዙ ሰው አስፈትቻለሁ። የሚመሰክሩ ሰዎች ካሉ ወጥቶ ይመስክሩ። የሚያውቁኝ ሰዎች በዚህ ደረጃ ያውቁኛል። ሰው ገዳይ አይደለሁም። ሰው አይደለም እኔ ዶሮ አርጄ አላውቅም። ሰው ሲሞት ሁላ አይቼ አላውቅም። ይቅርታ አድርጊልኝ። እኔ ሰው ሲሞት ራሱ አይቼ አላውቅም። እኔ ከእናቴ ሞት ውጪ ሰው ሲሞት ራሱ አይቼ አላውቅም። እና ሰውን የመግደል እንኳን አቅም የሌለኝ አንድ ተራ ሰው ነኝ እና እጅግ በጣም ታሳዝኛለሽ። በዚህ ደረጃ ደግሞ ጠላትሽም ቢሆን እንኳን እንደዚህ የምትዝችበት አይነት ሰው አይደለሁም። ሰው አንድ ቀን ጊዜ ይኖርሻል፣ ምናልባት በአካል እንገናኛለን። ቆመሽ እኔ ፊት የምታወሪ ሴት ግን አይደለሽም። እውነቱን ልንገርሽ፣ በዚህ ደረጃ እነግርሻለሁ። እኔ ፊት ቆመሽ የምታወሪ ሴት አይደለሽም። ሚዲያ ላይ ልታወሪ ትችያለሽ፣ ልትቀባጥሪ፣ ልትዘላብጂ ትችያለሽ።
ምናልባት አናቅም፣ ምን እንደምትጠቀሚ አናቅም። እኔስ ከአንድ ልጅ ከአንድ ሴት ወልጃለሁ። እጅግ በጣም ማከብራት፣ እጅግ በጣም respect ካለኝ፣ አሁንም ቢሆን ከእሷ ጋር ጥሩ contact አለኝ። በጣም አከብራታለሁ። በዚህ አጋጣሚ ቤቲን
የተናገረችው የልጅ እናት እውነት ለመናገር ጥሩ ነገር ነው የተናገረችው።
አዎ፣ እኔ እንደውም ብያታለሁ እኮ፣ ከእሷ ጋር አውርተናል። ለምን እኔ ሳትጠይቂኝ እንደዚህ አይነት ቦታ ላይ አስተያየትን መስጠት ካለብሽ እኔ ቤት ገብተሽ መናገር ትችይ ነበረ። ምክንያቱም እሷ ደግሞ ምናለች፣ በዚህ ደረጃ አንተ ዝም ስትል በቃ ላግዝህ ብዬ ነው፣ መልስ ልመልስ ብዬ ነው አለች። No፣ ለእነዚህ ሰዎች በእንደዚህ አይደለም መልስ የምንመልስላቸው፣ በመዝጋት ነው፣ በቃ ቦታ ባለመስጠት ነው። አሁንም ቢሆን እሷ የምትፈልገው ምንድን ነው? Follow ስብሰባ። ለእሷ 1500 ሰው ቁጭ ብሎ ሲያያት በቃ ሌላ ዓለም ነው። 40ና 30 ሰው የለመደች ሴትዮ አሁን እዚህ ቤት ገብታ ብዙ ሰው ስታይ አዲስ ነገሯ ነው። ስለዚህ በይ በይ ይላታል። እላዩ ላይ ያለው መንፈስም እርግጠኛ ነኝ የሆነ ዲን ያለሽም አይመስለኝም፣ ወይ ሙስሊም አይደለሽም ወይ ፕሮቴስታንት፣ በቃ እምነት ያለሽም ሰው pagan ሰዎች ናቸው እንደዚህ ህሊናቸውን ሸጠው የሚያወሩትና እጅግ በጣም እጅግ በጣም በህይወቴ ብዙ ሰው አውቃለሁ። እንዳንቺ የወረደ፣ እንዳንቺ የቆሸሸ፣ እውነት መግቢያሽን ነው ማስተካከል ያለብሽ። እኔስ ልጅ ነኝ። በዚህ ደረጃ ለአንቺ ያሰብኩልሽ፣ አዘንኩልሽ። እውነቴን ነው የምልሽ። እኔ አንድ ቀንም ቢሆን ፖለቲካም ተናግሬ አላስቀየምኩም ማንንም፣ ሃይማኖትም ነክቼ ማንንም አላስቀየምኩም። ራሳችሁን የደረሳችሁብኝ ስታሽቃብጡ ነግራችኋለች። በቃኝ አልፈልግም ከዚህ በላይ ብላችኋለች። እሷ እኔ ለማግኘት የፈለገ ጉድጓድ ትማስ፣ ሴት ልጅ ነች። It's okay፣ ችግር የለብኝም። እኔ ይቅርታ ካለችኝ ይቅርታዋን እቀበላታለሁ። Personally ነው እኔና እሷ የተጋጨ ነው። በምን እንጋጭ እኔና እሷ እናውቃለን። እዚህ ጋር ይፋ ማድረግ አልፈልግም። አንቺ ግን በማይመለከትሽ ገብተሽ ትፈተፍቻለሽ። ዋጋሽን አንድ ቀን ትከፍያለሽ። ግን ከቻልሽ አድራሻሽን ላኪልኝ፣ ያለሽበት እመጣለሁ። እግዚአብሔር ነው የምልሽ። ኢንቪዳ ደግሞ ነይ እና በአካል እስኪ übersetzen አድርገን ቁጭ ብለን በጠረጴዛ ዙሪያ እናውራ፣ እንደ ሰው ማለት ነው የምታሰቢ ከሆንሽ። እና ዝም ብለሽ ከካሜራ ጀርባ ሆነሽ አንድ ቤት ውስጥ ተደብቀሽ መለፍለፍ አንቺን ፈልጎ ማግኘት ለእኔ አይከብደኝም። የምትኖሪው ፈረንሳይ ነው። ብዙ አልጄሪያና ሞሮኮ የሚኖሩበት ሀገር ነው። ይሄን ልነግርሽ እፈልጋለሁ። በጣም ክፋትን ካስተማርሽኝ፣ በጣም ክፋትን በዛ ጥግ ደረጃ የምታስተምሪኝ ከሆነ ምናልባት አይታወቅም፣ አንገቱ ደፊ ሀገር አጥፊ የሚባል ነገር አለ። So በዛ ደረጃ አትሂጂ፣ ዞር ብለሽ አስቢ። የልጅ እናት ነሽ። So እንዳንቺ የረከሰ ሰው አይቼ አላቅም። እንደውም ክብር ይገባሻል። ሊያ ኩዊን ሊያ ቤት ገብተሽ በመናገርሽ አመስግነሻት ነው መውጣት ያለብሽ። ሁሉም ቦታ እንደተባረርሽ እኔ ቤቴ ያባረርሻለሁ። በቃ እኔም በቃ መቼም አትገቢም ብሎ ካልፈታሽም ብዬሻለሁ። ምጽፊው አይገባኝም። አማርኛም ስጽፊ በስነ ስርዓት አይነበብም። ምጽፊው ደደደደ በበበበ ምናምን ብለሽ ነው ምጽፊው። አልተማርሽም። በጣም ነው የምታሳዝኝ። መናገር እንኳን አትችይም። ቃላት እንኳን በስነ ስርዓት ማውጣት የምትችይ ልጅ እንኳን አይደለሽም። እጅግ በጣም የወረድሽ፣ ሁሌ እንደተባረርሽ እንደተናቅሽ ነው የምትኖሪው። ምክንያቱም ሴት ልጅ ነሽ። እንዴት ላከብርሽ? ምን መከበር ያለሽ? ብዙ የሚከበሩ ሴቶች አሉ እኮ፣ ብዙ ይቅርታ የሚባሉ ሴቶች አሉ እኮ። አንቺም ምኑን ምንሽን ጫፍ ይዤ እንኳን ትንሽ ቦታ ሰጥቼ እንኳን ላክብርሽ? ምን ፍቅር ይዞሽ ከሆነ አደባባይ ላይ ተናገሪ። መቼስ ሆዴ ለአንድ ሰው ነው እንጂ ለሁሉም አይሆንም። ሌላ ዓላማ ካለሽ በዚህ መልኩ ተናገሪ እንጂ ይሄን ያህል ጉድጓድ የምትምሽ ከሆነ ትቀበሪበታለሽ። እውነቴን ነው የምልሽ። በዚህ ደረጃ አስረግጬ ነው የምነግርሽ። በጣም ስነ ስርዓት ይጎልሻል። በጣም ስነ ስርዓት ይጎልሻል። እንዳንቺ አይነት ሰው በህይወት አይቼ አላውቅም። እኔ በዚህ ደረጃ ከአንቺ ጋር ቁጭ ብዬ አላወራም። ምክንያቱም ኩሊያ ምናልባት እሺ ድምፅሽን ልሰማ ወይ ደግሞ ከአንቺ ጋር ጥያቄ ልጠይቅሽ፣ እሺ join አድርገሻል፣ ከእሷ ጋር ምንም ችግር የለብሽም። እዚህ ጋር ያሉ ሰዎች ሁሉም አንቺን ይጠሉሻል፣ ባለጌ ስለሆንሽ። በቃ የሰው ልጅ ብልግና አያስከብርም፣ የከሌ ልጅ አያስብልም። የብልግና ጥጉ መዋረድ ነው። በዚህ እድሜሽ ከ guest ላይ ተባረሽ ስትወጪ አያሳፍርም? እኛ አንቺ ታናናሾች እንኳን ተከብረን ቁጭ ብለን ይኸው ሀሳባችንን እንገልጻለን። አንቺን እያስተማርንሽ ነው። መቼ ነው የምትማሪው? እድሜ ቁጥር ነው። እውነቴን ነው የምልሽ። እድሜሽን አጨርሽ። ከቻልሽ አንብቢ፣ መጽሐፍ ቅዱስ ግለጪ፣ ጀበናውን ተዩ። ይሄ ዕጣንሽን ሽቶሽን አቁመሽ ወደ አምላክሽ ብትሄጂ ይሻልሻል። ይሄ የጀበና አስተሳሰብ ያላችሁ ሰዎች የትም አትደርሱ። ኢትዮጵያ ብትደዊ፣ የትም ብትደዊ፣ የትም ብትደዊ እኔ it's okay ነው። የት ያልደወልሽው አለ። አሁን የቀረሽ እኮ Ausländerbehörde ነው።
እዛም ደግሞ ችግር የለውም። ነይ፣ እኔ ከነ document ይዤሽ እሄዳለሁ። እኔ አያሳስበኝም። እኔ እዚህ ሀገር ከመጣሁ በ14ተኛ ቀኔ ነው ወረቀቴን ያዝኩት። የሚያሳስበኝ ነገር የለም። አልፈራም። እኔ መንገድ ላይ ስወጣ ሆዴ ሆዴ የሚለኝ ሰው ይበዛል። የሚጠላኝ ሰው ቢኖርማ ያንቋሽሸኝ ነበር እኮ። ስለዚህ አንቺ በዚህ ደረጃ በዚህ ጥግ ክብርሽን አሳይተሽናል። የሰው ልጅ ክብሩ ይሄ ከሆነ እግዚአብሔር ይቅር ይበልሽ። እኛ የምናወራው ከነ ባርባራ ጋር፣ ከነ ፍሬ ጋር፣ ከነ ኩሊያ ጋር በ respect ነው፣ በስነ ስርዓት ነው። ሀሳባችንን እንገልጻለን፣ እንሰማለን። መታረም ካለበት ነው።